ሰላም ጤና ይስጥልን። በዓለም ዙሪያ የምትገኙ የቻናላችን ቤተሰቦች አድማጭ ተመልካቾቻችን እንኳን ወደ ቻናላችሁ ዳግመኛ በሰላም መጣችሁ። በዚህ የመረጃ ጊዜ ሰበር መረጃዎች፣ መደመጥ ያለባቸው ጥብቅ የተረጋገጡ ዜናዎችን ልናደርሳችሁ በሰዓታችን ተገኝተናል። እንደተለመደው በየቀኑ በየሰዓቱ አዳዲስ ትኩስና ሰበር መረጃዎች በፍጥነት እንዲደርሷችሁ ሁላችሁም ቪዲዮን like በማድረግ እንዲጀምሩ በአክብሮት እንጠይቃለን። በዚህ የመረጃ ጊዜ ይዘንላችሁ ከመጣናቸው መረጃዎች መካከልም ዋና ዋናዎቹን በማስተዋወቅ እንጀምራለን። በአሸባሪው የህወሓት ቡድንና በፌዴራል መንግስት መካከል በደቡብ አፍሪካ እየተካሄደ በሚገኘው ድርድር ላይ አዲስ መረጃ ተሰምቷል። በዚህም በተሰማው አንድ ሰበር መረጃ እስካሁን በተደረገው ውይይት በአንድ ጉዳይ ላይ ስምምነት ላይ መደረሱ ተረጋግጧል። ይህ ጉዳይ ምንድነው? የተረጋገጠ ሾልኮ የወጣውን መረጃ እናሰማችኋለን፣ እናስደምጣችኋለን። ከዚህ ባለፈም ስለ ድርድሩ እየተነሱ የሚገኙ መረጃዎችንም በዝርዝር እናደርሳችኋለን። በተለይም የኢትዮጵያ መንግስትና ህወሓት የሰላም ንግግርን በተመለከተ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪም ያወጡትን መግለጫ አጠር አድርገንና ሌሎች ጉዳዮችንም አዳዲስ መረጃዎችን አክለንበት ትሰማላችሁ። እስከ ፍጻሜው ሲቆዩ ከምትሰሟቸው ሌሎች መረጃዎች መካከልም በትግራይ ክልል የሚገኙ የቀሩት የህወሓት ጉጀሌ ጀሌ ታጣቂዎች እጃቸው እንዲሰጡ የኢትዮጵያ መከላከያ ሰራዊታችን ጥሪ አቅርቧል። አመራሮቹም የተቀሩት እጃቸው እንዲሰጡ ጥሪ ቀርቦላቸዋል፣ ይዘነዋል። ከዚህ ባለፈም በመቀለ ከተማ እጅግ አስገራሚ የሆነ መረጃ ተሰምቷል። አሳዛኝ በሆነው መረጃም የአሸባሪው የህወሓት ቡድን በመቀለ የቀሩትን ታጣቂዎቹን የመከላከያን ልብስ ወይም ሬንጀር በማልበስ የመቀለ ነዋሪዎች ላይ ጥቃት እንዲፈጽም አድርጓል። ራሱ ይህን ያደረገበት ምክንያትም ህዝቡ በመከላከያ ላይ እንዲነሳ ለማድረግ ነው። ከዚህ ጉዳይ ጋር በተያያዘ የደረሰንን ዘርዘር ያለ መረጃ እናሰማችኋለን። እንዲሁም በትላንትናው ዕለት ህይወታቸው ስላለፉት የብልጽግና ፓርቲ ከፍተኛ አመራር ባለስልጣን በተመለከተ አዳዲስ መረጃዎች ይወጡ ይገኛሉ። በጸጥታ አካል በተተኮሰባቸው ጥይት ህይወታቸው ስላለፉት እኚህ ባለስልጣን አዳዲስ መረጃዎችንም በዚህ ቪዲዮ አክለናል። እነዚህና ሌሎች መደመጥ ያለባቸው ዜናዎችን በተለይም ከኦሮሚያ ክልል የተሰማውን አዲስ መረጃ እናሰማችኋለን። በዚህ 2-3 ቀን ውስጥ እየተናፈሰ የሚገኘውና በኦሮሞ ነጻነት ጦር ታጣቂዎች ወይም የሸኔ ቡድን የምርቃት ስነ ስርዓታቸው ላይ በተፈጸመ የአየር ጥቃት በርካቶች መገደላቸውን የሚያመለክተውን መረጃም ዘርዘር አድርገን እናሰማችኋለን። አድማጮቻችን፣ ለቻናሉ አዲስ የሆናችሁ ካላችሁ subscribe በማድረግና የደውል ምልክቱን በመጫን በየቀኑ በየሰዓቱ አዳዲስ ትኩስና ታማኝ መረጃዎችን እንደምታደምጡ እንደምናደርሳችሁ ለማሳወቅ እንወዳለን። በቀጥታ ወደ ቀዳሚ መረጃችን እናልፋለን። አድማጮቻችን፣ ቀዳሚ መረጃችን የሚሆነው ከሽብር ቡድን ህወሓትና ከመከላከያ ሰራዊታችን ጋር በተያያዘ እየተሰሙ የሚገኙ መረጃዎችን በማስቀደም እንጀምራለን። የኢፌዴሪ መከላከያ ሰራዊት አዲስ ባወጣው መግለጫ መከላከያ ሰራዊት በወሰደው እርምጃ የሽብር ቡድኑ ታጣቂዎች በሁሉም ግንባር እጅ እየሰጡና እየተበተኑ ነው ብለዋል። የኢትዮጵያ መከላከያ ሰራዊት በወሰደው ከባድና በዚሁ ፈጣን እርምጃውም የህወሓት ታጣቂዎችም ተበትነዋል። የታደሉት ደግሞ እጅ ሰጥተዋል። ሌሎች ደግሞ በተሳሳተ መረጃ ተደናግረው ምን ማድረግ እንዳለባቸውም ግራ እንደተጋቡም መረጃዎች አመልክተዋል። በቅርቡ ለመከላከያ እጅ የሰጡ የአሸባሪው የህወሓት ቡድን ታጣቂዎችም የክፋት አዝማቾቻቸውን ሁኔታ በአንድ ጥሩ የትግርኛ ምሳሌያዊ አነጋገር ገልጸውታል። ማሽላውን ከአደጋ ለመከላከል የከበበው አጥር ለማሽላው እንጂ ራሱ አጥሩን አልጠቀመውም የሚል ነው። ይህም ጁንታውን እንጂ ታጣቂዎችን ከጦርነቱ ያተረፉት እልቂት ብቻ መሆኑን ያሳያል። በመሆኑም የተበተኑና ከጁንታው የጥፋት ወጥመድ ማምለጥ የሚፈልጉም የጁንታው ታጣቂዎችም መከላከያ ወደ ተቆጣጠራቸው የትግራይ አካባቢዎችና ወደ አጎራባች ክልሎችን በመሄድ እጃቸውን በሰላም እንዲሰጡ የመከላከያ ሰራዊትም ጥሪ ያቀርባል። እጃቸውን ለሚሰጡ የጁንታው ታጣቂዎችም አስፈላጊውን እንክብካቤ እንደሚያደርግም መመሪያ ተላልፏል። የአጎራባች ክልሎችና ከህወሓት የተላቀቁ የትግራይ አካባቢዎችም ህዝብ እጅ የሚሰጡ የጁንታው ታጣቂዎችን በመቀበል ተንከባክቦ ለመከላከያ ሰራዊቱ እንዲያስረክብም መከላከያ መልእክትን አስተላልፎላቸዋል። ከዚህ ባለፈም ጀግናው የኢፌዴሪ መከላከያ ሰራዊታችን አጠር ያለች ትዕዛዝን ለእነዚህ ታጣቂዎችም ሰጥቷል። በዚህም በትግራይ ክልል የሚገኙ የቀሩት የህወሓት ጉጀሌ ጀሌ ታጣቂዎች እጃቸውን እንዲሰጡና ሌሎችም አመራሮች እጃቸውን በጊዜው ለኢፌዴሪ መከላከያ ሰራዊታችን እንዲሰጡ ማሳሰቢያን ሰጥቷል። ከዚህ ባለፈም ከመቀሌ እጅግ አስገራሚ የሆነ መረጃ ተሰምቷል። በመግቢያችን ላይ የምናደርስናቸው አሸባሪው የህወሓት ቡድን ከዚህ ቀደም አጠራቅሟቸው በነበሩ በኢፌዴሪ መከላከያ ሰራዊታችን ሬንጀር ልብስ ወይም የወታደር ልብስም የትግራይ ታጣቂዎቹን የራሱን ወታደሮች በማልበስ መከላከያ ከተማዋን እንደያዘ በማስመሰል ቀድሞውኑ ከዛ በኋላም በትግራይ ሕዝብ ላይ ጥቃት በማድረስ ማለትም በከተማው በመቀለ የሚገኙ ነዋሪዎች ላይ ጥቃትን በማድረስና የተለያዩ እንግልቶችን በማድረግ ከትላንት በስቲያ ጀምሮ የመቀለ ከተማ ነዋሪዎችን በመከላከያ ሰራዊታችን ላይ ተስፋ እንዲቆርጡ ጥርስ እንዲነክሱ በማድረግና አመጽ ለማስነሳትም ሞክሮ ነበረ። ሆኖም ግን የመቀለ ከተማ ነዋሪዎች ገሚሱ በዚህ የጁንታው የህወሓት ቡድን ውሸት ማመን ውስጥ ገብቶ በመከላከያ ሰራዊት ላይ ጥርስ ይንከስ እንጂ አብዛኞቹ ግን የሚያውቋቸው ታጣቂዎች የመከላከያን ልብስ ለብሰው ለመሸወድ እንደሞከሩ ገብቷቸው እንደነበረም ዓለም አቀፍ የመረጃ ምንጮችም ይጠቁማሉ። ከዚህ ባለፈም ታዲያ የአሸባሪው የህወሓት ቡድን በመቀለ ከተማ ነዋሪ ሆኑና ከዚህ በኋላ አንዋጋም መከላከያ ከቦን ልዩ ኮማንዶ ኦፕሬሽን በጀመረበት በዚህ ወቅት ምንም አይነት ውጊያን ከእናንተ ጋር አብረን ወይም ከእናንተ ጋር ጎን ሆነን አናደርግም ያሉትን እስከ ሞት ድረስ በመቅጣት ላይ እንደሚገኝም መረጃዎች ይጠቁማሉ። ታዲያ ጀግናው የኢፌዴሪ መከላከያ ሰራዊታችን ከትላንት ጀምሮ የመቀለ አሉላ አባነጋ ኤርፖርትን ጨምሮ ሌሎች አካባቢዎችን ተቆጣጥሯል። ሙሉ በሙሉ መቀለ ከተማን ባይቆጣጠርም በተለይም ልዩ ኮማንዶ በመቀለ ልዩ ኦፕሬሽን በማድረግ ወደ ከተማ መግባት እንደጀመረ የተረጋገጡ መረጃዎችም ወጥተዋል። የተወደዳችሁ አድማጮቻችን ድርድሩን በተመለከተ ወደ ወጣው ሰበር መረጃ ከማለፋችን በፊት አንድ መረጃ እናስቀድም። በትላንትናው ዕለት ምሽት አካባቢ የሶማሌ ክልል ምክር ቤት አባልና የብልጽግና ፓርቲ ማዕከላዊ ኮሚቴ አባል የሆኑት ወይዘሮ ጁዋሪያ መሐመድ ኢብራሂም በጅጅጋ ኤርፖርት ውስጥ በአንድ የጸጥታ አካል ወይም በጸጥታ ኃይል በተተኮሰ ጥይት ሕይወታቸው ማለፉ ተሰምቶ ነበረ። ጉዳዩ በሕግ አግባብ ተይዞ እየተጣራ ሲሆን በቀጣይ ሁኔታ የተደረሰበት ደረጃ እንደሚመለከተው አካል የሚገለጽ እንደሚሆንና በማዕከላዊ ኮሚቴው አባል ላይም የደረሰውን ህልፈት ብልጽግና ፓርቲ የሰማውን መሪር ሐዘን እየገለጸ ለወዳጅ ዘመዶቹ እና ትግል አጋሮቿ መጽናናትን ይመኛል የሚል ከብልጽግና ፓርቲ መግለጫ ወጥቶ ነበረ። ለእኚህ ለህይወታቸው ላረፉት ባለስልጣንም ነፍሳቸውን ይማር እያልን ከዚህ ጉዳይ ጋር በተያያዘ የወጡ መረጃዎችን አዳዲስ መረጃዎች እንደሚከተለው እናቀርባለን። በትላንትናው ዕለት ህይወታቸው ያለፉት የሶማሌ ክልል ምክር ቤት አባሏ ጅጅጋ አየር ማረፊያ ውስጥ በፌዴራል ፖሊስ አባል በተኮሰ ጥይት ተመተው ህይወታቸው አልፏል። በፖሊስ አባላቱ የተገደሉት ከዶሎ ዞን ተመርጠው ክልል ምክር ቤት አባል መሆን ችለው የነበሩት ጃዋሪያ መሐመድ ኢብራሂም ስለመሆናቸውም ቢቢሲ ሶማሊኛ ሪፖርተር ዘግቧል። ብልጽግና ፓርቲም ይህንን ሀዘኑን ገልጿል። ፓርቲው ጉዳዩ በህግ አግባብ ተይዞ እየተጣራ መሆኑንም በማዕከላዊ ኮሚቴ አባሏ ሞት የተሰማውን ሀዘንም ገልጿል። ከክልል ምክር ቤቱ አባል በተጨማሪ በፖሊስ አባሉ በተኮሱ ጥይቶችም 5 ሰዎች ጉዳት ደርሶባቸው በጅጅጋ ሪፈራል ሆስፒታል የሕክምና ድጋፍ የተደረገላቸው እንደሚገኝም በጅጅጋ ያለው ሪፖርተር ዘግቧል። በጥይት ተመተው ሆስፒታል ከገቡት መካከል አንዱ የክልል የውሃ ጉድጓድ ቁፋሮ ኢንተርፕራይዝ ስራ አስኪያጅ የሆኑት መሐመድ አብዱረሽድ መሐመድ ኡመር መሆናቸውም ተገልጿል። የፌዴራል ፖሊስ አባሉ በትላንትናው ዕለት 9 ሰዓት አካባቢ ከጅጅጋ ለመጓዝ አውሮፕላን ማረፊያ በሚገኙ ሰዎች ላይ ከተከፈተው ተኩስ ነው የሞትና የመቁሰል አደጋም የደረሰው። የፖሊስ አባሉ ይህንን ድርጊት ለመፈጸም ምን እንዳነሳሳው እስካሁን የታወቀ ነገር ባይኖርም በስፍራው የነበሩ የአይን እማኞች ግን የፌዴራል ፖሊስ አባሉ ከሌሎች አየር ማረፊያው ጥበቃ አባላት ጋር ንትርክ ውስጥ ከገባ በኋላ ተኩስ ከፍቷልም ብለዋል። በጉዳዩ ላይ ቢቢሲ የፌዴራል ፖሊስ አስተያየትን የጠየቀ ሲሆን የፌዴራል ፖሊስ ቃል አቀባይ ጉዳዩን አጣርተው ምላሽ እንደሚሰጡም ተናግረዋል። ከተኩሱ እሩምታ በኋላ የፌዴራል ፖሊስ አባሉ በፖሊስ በሌሎች የፌዴራል ፖሊስ አባላት ማለት ነው የፌዴራል ክልል የሶማሌ ክልል ልዩ ኃይልና በሀገር መከላከያ ሰራዊት አባላት በቁጥጥር ስር እንደዋለም ተዘግቧል። ትላንት ከሰዓት አለመረጋጋት ሰፍኖበት የነበረው የጅጅጋ አየር ማረፊያም አገልግሎት መስጠት አቁሞ እንደነበረም ጠቁሟል። ከዛም ወደ ሰላማዊ እንቅስቃሴው እንደገባም የወጣው መረጃ ይጠቁማል። አድማጮቻችን ወደ ተከታዩ መረጃችን እናልፋለን። በመግቢያችን ላይ እንዳስደመጥናቸው የአሸባሪ ህወሓትና የፌዴራል መንግስት መካከል በደቡብ አፍሪካ የተደረገ በሚገኘው ድርድር የተለያዩ ጉዳዮች ተነስተው ውይይት የተደረገ እንዲሁም አንዳንድ መግባባትና የሀሳብ ተቃርኖች እንደተነሱ መረጃዎች እየጠቆሙ ይገኛሉ። ከነዚህ መካከልም በመግለጫ አንዳንድ መግለጫዎችም ወጥተዋል። መግለጫውን ያወጡት በትናንትናው ዕለት የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማህመት ናቸው። በመግለጫው ምናሉና በጁንታው የህወሓት ቡድንና በፌዴራል መንግስቱ መካከል እስካሁን ካሉት በስምምነት ላይ የደረሰባቸው ጉዳዮች በሚስጥር የወጡ መረጃዎች ምን ይመስላሉ የሚለውን እንደሚከተለው ይቀርባል።
የኢትዮጵያ መንግስትና ህወሓት የሰላም ንግግርን በተመለከተ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማሃማት መግለጫን አወጥቷል። በመግለጫውም የኢትዮጵያ መንግስትና ህወሓት ለመጀመሪያ ጊዜ ፊት ለፊት የተገናኙበት የሰላም ንግግር በትላንትናው ዕለት በደቡብ አፍሪካ ተጀምሯል ብለዋል። በሰላም ንግግሩ ላይ የምስራቅ አፍሪካ የልማት በየነ መንግስታት ድርጅት ኢጋድ፣ የተባበሩት መንግስታት ድርጅት ዩኤን፣ የአፍሪካ መንግስት ተወካዮች፣ የአሜሪካ መንግስት ተወካዮችም በታዛቢነት ሲሳተፉ ነው። ደቡብ አፍሪካ የሰላም ንግግሩን ለማስተናገድ ፈቃደኛ ስለሆነችም ለሀገሪቱ መንግስትና ለፕሬዚዳንት ሲሪል ራማፎዛ ምስጋናን አቅርበዋል። ሙሳ ፋኪ ማሃማት የኢትዮጵያ መንግስትና ህወሓት ሰላም ለማስፈን ባሳዩት ቁርጠኝነት ይበልጥ እንደተበረታቱም ገልጸዋል። ከዚህ ባለፈም እስካሁን የሽብር ቡድኑ ህወሓትና ጀግናው የኢፌዴሪ መከላከያ ሰራዊታችን ያደረገ የነበረውን ጦርነትን ገታ አድርጎም የአሸባሪ ህወሓትና የፌዴራል መንግስት እያደረጉት በሚገኘው በዚህ ድርድርም እስካሁን ከተስማሙባቸው ጉዳዮች መካከልም ዋነኛ ሆኖና ሁለቱንም ያግባባቸው እስካሁን በትግራይ ክልልም ሆነ ከትግራይ ክልል ውጪ ያሉ በጎ ፈቃደኞችና ከትግራይ ውጪ በተለያዩ ዓለም ሀገራት የሚገኙ ከሀገራችን ኢትዮጵያ ውጪ ያሉ የዲያስፖራ አካል የሚልኩትን እርዳታዎች፣ ዓለም አቀፍ የእርዳታ ድርጅቶች የሚልኳቸውን እርዳታዎች፣ የሕክምና ቁሳቁሶችና መድኃኒቶች እንዲሁም ከመዲናችን አዲስ አበባ ጨምሮ ከተለያዩ ክልሎችና ባለሀብቶች የሚሰበሰቡ እርዳታዎች ወደ ትግራይ ክልል በአፋር በኩል፣ በአፋር ክልል ማለት ነው፣ በኩል አድርጎ ወደ ትግራይ ክልል እንዲገባ ስምምነት ላይ እንደተደረሰ አንዳንድ መረጃዎች እየወጡ ይገኛሉ። ታዲያ ሾልኮ የወጡ መረጃዎች እንደሚጠቁሙት ከሆነ እነዚህ እርዳታዎች በአፋር ክልል እንዲገቡ የተወሰነበት ምክንያት ባይታወቅም በጀግናው የኢፌዴሪ መከላከያ ሰራዊታችን የሚመራው የወገን ጥምር ጦር መቀለን ከቦ ባለበትና በአንዳንድ የመቀለ አካባቢዎችም ገብቶ ሰፍሮ የሚገኘው ጀግና የመከላከያ ሰራዊታችን ይህንን ለቆ እንዲወጣና የኤርትራ ወታደሮች ለቀው ይውጡ፣ እንዲሁም ወልቃይትና ሰቲት ሁመራና ሌሎች አካባቢዎችን በተመለከተ የጁንታ የህወሓት ቡድን ያቀረባቸው ጥያቄዎች እስካሁን በውይይት ላይ እንደሚገኙና ጀግናው የኢትዮጵያ መከላከያ ሰራዊታችን አሁን ባለበት ግስጋሴ እንደሚቀጥልና የፌዴራል መንግስቱም ከዚህ ቀደም የነበሩ አቋሞቹ ዝንፍ እንደማይል የሚጠቁሙ መረጃዎች እየወጡ ይገኛሉ። ሆኖም ግን እስካሁን የተረጋገጠው የእርዳታ ወደ ትግራይ ክልል ይግባ የሚለው ጉዳይን በተመለከተ ከስምምነት ላይ መድረሳቸው ነው። በዚህ ጉዳይ ጋር በተያያዘ የወጡ መረጃዎች እነዚህ ይመስላሉ። ከቀጣይ መረጃ ሰዓታችንም እንዲሁ ሌሎች መረጃዎችን ማክለን እንመለስበታለን። አሁን ወደ ተከታዩ መረጃችን ስናልፍ ደግሞ ተከታዩ መረጃችን የሚሆን አድማጮቻችን የኦነግ ሸኔ ቡድን በተመለከተ የወጣውን አዲስ መረጃ ሲሆን በኦሮሞ ነጻነት ጦር ታጣቂዎች ላይ የምርቃት ስነ ስርዓታቸው ላይ በተፈጸመ በአየር ጥቃት በርካቶች መገደላቸውን መረጃዎች ወጥተዋል። በኦሮሚያ ክልል ምዕራብ ሸዋ ዞን ተገደው የወጡ ሰላማዊ ዜጎች በተገኙበት የታጣቂዎች የምርቃት ስነ ስርዓት ላይ በተፈጸመ የአየር ጥቃት በርካታ ሰዎች ተገደሉ በማለት ቢቢሲ አማርኛ አዲስ መግለጫን አወጥቷል። ሆኖም ግን የተገደሉት የሽብር ቡድኑ ሸኔ አባላትና ታጣቂዎች እንደሆኑ ግን መረጃዎች ጠቁሟል። ባሳለፍነው ሳምንት መጨረሻ በምዕራብ ሸዋ ዞን በምትገኘው ጮቢ ወረዳ ራሱን የኦሮሞ ነጻነት ጦር ብሎ የሚጠራው ቡድን ያሰለጠናቸውን ታጣቂዎች እያስመረቀ ሳለ ነበረ የሰው አልባ አውሮፕላን ጥቃት መፈጸሙ የተነገረው። ቢቢሲ ከአካባቢው ነዋሪዎች እንደሰማው የአየር ጥቃቱ የተፈጸመው መንግስት ሸኔ እያለ የሚጠራው ታጣቂ ቡድን ሰላማዊ ዜጎች በምርቃት ስነ ስርዓቱ ላይ እንዲገኙ አስገድዶ የምርቃት ስነ ስርዓቱን እየተካሄደ በሚገኝበት ወቅት ነው ተብሏል። በዚህ ጥቃት ሰላማዊ ዜጎችና ታጣቂዎች ቡድኑን አባላት ጨምሮ እስከ 70 ሰዎች መሞታቸውና 120 ያላነሱ መቁሰላቸውን ነዋሪዎች ለቢቢሲ ገልጸዋል ሲል ቢቢሲ በዚህ ለሽብር ቡድኑ ህወሓት ግልገል የሆነው የሸኔ ቡድን ወገንተኝነቱን አሳይተዋል። ሆኖም ግን አሸባሪው የሸኔ ቡድን ላይ እርምጃ የተወሰደው ታጣቂዎቹ ላይ ብቻ እንደሆነም አንዳንድ የመረጃ ምንጮችም እየዘገቡ ይገኛሉ። ባለፉት ጥቂት ቀናት የፌዴራል መንግስት ታጣቂ ቡድኑ ላይ ያነጣጠረ የአየር ጥቃቶችን በምዕራብ ሸዋ፣ ምስራቅ ሸዋና ምዕራብ ወለጋ ዞኖች ሲፈጽም ቆይተዋል። የኦሮሞ ነጻነት ሰራዊት ቃል አቀባይ ኦዳ ተርቢ በትዊተር ገጻቸው ላይ ከጥቅምት 10 2015 ዓ.ም ጀምሮ በክልሉ ቢያንስ 6 ሰው አልባ አውሮፕላኖችም ጥቃት ፈጽሟል ብለዋል። ቃል አቀባዩ ምዕራብ ሸዋ ዞን ውስጥ በሚገኘው ሜታ፣ ወልቂጤና ጮቤ ወረዳዎች የተገደሉ ሰላማዊ ሰዎችም 150 በላይ ናቸውም ሲሉ ይከሳሉ። ኦዳ ተርቢ በጮቤ ጨምሮ 150 ሰላማዊ ሰዎች ተገድለዋል ይበሉ እንጂ በወረዳው የአየር ጥቃት የተፈጸመው የታጣቂ ቡድኖቹ ምርቃት ስነ ስርዓት እየተካሄደ ሳለ ስለመሆኑም ይሁን በዚህ የአየር ጥቃቶች የተገደሉ የታጣቂ ቡድኖች አባላት ስለመኖራቸው ያሉት ነገር የለም። ይህ ደግሞ የቢቢሲን ዘገባ ከንቱ ያደርገዋል። የአየር ጥቃቶቹን በተመለከተ ቢቢሲ የጮቢ ወረዳ አስተዳዳሪን ጨምሮ የአካባቢውን ባለስልጣናት ለማነጋገር ያደረገው ተደጋጋሚ ጥረት አልተሳካምም ብሏል።
የኢትዮጵያ ሰብአዊ መብት ኮሚሽን በጉዳዩ ላይ መረጃ ካለው ተጠይቆ ተፈጽሟል የተባሉ የአየር ጥቃቶችን በተመለከተ ምርመራ እያደረገ እንደሆነም ቢቢሲ ገልጿል። በምዕራብ ሸዋ ጮቢ ወረዳ የተፈጸሙ የአየር ጥቃቶች በኋላ የነበረውን ሁኔታ የሚያሳይ የተባለ ተንቀሳቃሽ ምስልም በስፋት በማህበራዊ ሚዲያዎች ላይ ሲዘዋወር ቆይቷል። ውድ የቻናላችን ቤተሰቦች፣ እናንተም ስለዚህ ጉዳይ ጥቆማዎችና መረጃዎችን ስታደርሱን ቆይታችኋል። ቢቢሲ የዚህን ተንቀሳቃሽ ምስል ትክክለኛነት ባያረጋግጥም በምስሉ ላይ ተመሳሳይ የሆነ የደንብ ልብስ የለበሱ በወጣትነት የእድሜ ክልል ውስጥ ያሉ ሰዎችም ጉዳት ደርሶባቸዋል ሲል ይህንን መረጃ ያክላል። የአካባቢው ነዋሪዎች ባለፉት ቀናት በክልሉ በተለያዩ ቦታዎች በተፈጸሙ የአየር ጥቃቶች ኢላማ የተደረጉት የታጣቂ ቡድኑ አባላት ይሁን እንጂ ሰላማዊ ሰዎችም ሰለባ ስለመሆናቸው ለቢቢሲ ተናግሯልም ነው የተባለው። በምዕራብ ሸዋ ዞን ሜታ ወልቂጤ ወረዳ በነበረ ሌላ የአየር ጥቃትም ሶስት ወንድሞቹን ያጣ ነዋሪም ለታጣቂዎች የሚሰነዘሩት የአየር ጥቃቶች ለሰላማዊ ሰዎችን ሕይወትን እየቀጠፉ እንደሆነም ይናገራል። ነዋሪው እንደሚለው በአየር ጥቃቱ የተገደሉት ሶስት ወንድሞቹ የሁለተኛ ደረጃ ትምህርት ቤት ተማሪዎችም ነበሩ ይላል። ቢቢሲ ምናልባትም ይህንን መረጃ የራሱ አቀነባብሮና ፈጥሮ እንደሆነም የሚከሱም የመረጃ ምንጮቻችን አልጠፉም። በመሆኑም ታዲያ የክልሉና የፌዴራል መንግስት ይህንን ቡድን ለማጥፋት ቁርጠኛ መሆናቸውና በተለያዩ ጊዜ ዘመቻ መጀመራቸውን ሲገልጹ መቆየታቸው የሚታወቅ ነው። አሸባሪው የህወሓት ቡድን ግልገል የሆነው የሸኔ ቡድን ከምንጊዜም በላይ ከሀገራችን መነቀል ያለበት አሸባሪ ቡድን እንደሆነ ግልጽ ነው። ንጹሐን ላይ እያደረገ የሚገኘው ጥቃትና በንጹሐን ላይ የሚፈጸሙ በደሎችም ተጠያቂው የሸኔ ቡድን እንደሆነም ብዙዎች ይመሰክራሉ። የተወደዳችሁ አድማጮች፣ በዚህ መረጃ ሳዘንላችሁ የመጣናቸው ዜናዎች እነዚህ ይመስላሉ። ከደቂቃዎች በኋላ በሌሎች አዳዲስ ትኩስ እንዲሁም ሰበር መረጃዎች እስክንመለስ ቻናሉን subscribe ያላረጋችሁ subscribe በማድረግና ቪዲዮውን share እና like በማድረግ እስከዛው በቸር ቆዩን።